ትላንትን ሙጭጭ ብሎ ተቸክሎበት አይቀርም፣ ግን ደግሞ እውቅና ይሰጣል። ዛሬን አይክድም፣ ግን ደግሞ ታሳሪ ሳንሆን ነጋችንንም እየሰራንበት የዳቦ ችግራችንን በዛ ያለው የዋጋ ግሽበት ወዘተርፈ ወዘተርፈ ያጠቃው ማህበረሰባችንን ውሎ የሚያቃና የምናብስበትንም ተጨባጭ ስራዎች፣ አሁን ለምሳሌ የገበያ ኬላዎች ምናምን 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 ሲከፈቱ እኔ ብዙ ሄጄ ገዝቼ አላቅም ነበረ። አርብ፣ ቅዳሜ፣ እሁድ እነዚህ በድንኳን እንትን የሚሉት ጋና ግሮሰሪ ሄደሽ የሽንኩርትና የእንትን መሸጫ ጋር ያለው የዋጋ ልዩነት የሚገርም ነው። አሁን walk ም ለማድረግ ስለተመቸ walk አርጌ ሄጄ በዛውም የእድሜ ጫና እንትን ያልሆነ አጥንት እንትን የማድረግም ነው። So ይሄ አለ። አንደኛው ይሄ ነው። አዎ የዳቦ ችግር አለ። በጣም ጥሩ። ብዙ ዳቦ ገበያው ላይ እንዲቀርብ የምናደርገው ሙከራ እንደተጠበቀ ሆኖ ለዚህ ግብአት የሚሆን ስንዴን ደግሞ በስፋት እዚች ሀገር ውስጥ ብናመርት ኃጢአቱ ምንድን ነው? ከመታየት በላይ በቁጥር ምናምንም ሊገኝ የሚችል ነው። Now ትላንት በተፈጠሩ ነገሮች የተፈጠሩ ሂደቶችን የፈሰሰ ውሃ ነው፣ መመለስ አይቻልም። በተቻለን መጠን ግን ለተገቢ ቅሬታዎች፣ ለተገቢ ግን ክብርን ለማይነጣጠቁ ልዩነቶች እድልን ፈጥረን ፖለቲካችንን በተቻለን መጠን ሰላማዊ አድርገን ወታደራዊ አቅም ስንገነባ ልንወር ሳይሆን ልናስፈራራም ሳይሆን ከመሞከራችሁ በፊት ቆም ብላችሁ አስቡ ብለን ጦርነት እንዲቀር ለማድረግ ነው። So አለመፈለግ ግን ከዝግጁነት ጋር ቅድም golden እንትን ያለው የዛሬን ችግሮች address ማድረግ ግን የነሱ ታሳሪ አልቃሻ ሆኖ ደግሞ እንትን አለ ማለት። እኔ የኮሪደር እንትን ስራ ሲጀመር ብዙዎች እንትን ነበሩ። አሁን ዝም ብለዋል። እኔ honestly ምናልባት እንግዲህ ዳኛቸው እንትን ሊል ይችላል። ንጽህናና ውበት በቀን ሶስት የበላ ሰው ብቻ ነው enjoy የሚያደርገው ያለው ማለት ነው። እውነቴን ነው። አንድ ነገር ልንገርህ፣ ምልሽ የሚያሳዝነኝን፣ sorry ለቃላቱ፣ ጥርስ አለመፋቅ አንድ ነገር ነው። ኮልጌት አፍ ያገማል ብሎ ከግማት ጋር መታረቅ ግን በጣም እንትን ነው። ጨክነን ራሳችንንም የማየት እንትን አለን ማለቴ ነው። እንዳው በጣም ፊደላዊና መጽሐፋዊ ላለመሆን በእንዲህ አይነት framework ካየሽ ነው ለነገ የምትጓጊው። እኔ በቀደም የዘመዶቼም የራሴም ምናምን ልጆች ምናምን እዛ ሲኤምሲ ቆሻሻ መጣያና ምናምን የነበረ አንድ ሰውዬ ቦታውን ወስዶት ለስንት ዓመት ቆፍሮ ቆፍሮ ዝም ብሎ ቁጭ አድርጎት ከዛ አፈሩን ደፍኖበት የነበረ ቦታ የ basketball court ዘሪሁን እማይኒት 11 ሰዓት ሲሆን ያን ቦታ ሄድኩኝ ከልጆች። እኔ በቃ ለካ አብርሆት ሄድኩ። እዛ ጋር ልጆቹ እነዛ ጋር ሲዝናኑ ሳይ ለካ መዝናናት ጠፍቷቸው ሳይሆን ሰብሰብ ብለው ቁጭ ብለው ደክሞት የታክሲ ስለሌለው በእግሩ መዓት ቦታ የሚሄድ ሰው አለ። ስለሌለው ግን ምን አለው ዛሬ ማረፊያማ at least ጫማውን ባንተካለት ባንገዛለት የሚቀመጥበትን ከንጹህ አየር ጋር I mean አይ መቼ እኔ የምልህ መቼ ነው መቼ ልክ የሚሆነው? መቼ ነው መቼ ልክ የሚሆነው? ይሄ ወቅቱ አይደለም ምናምን ስትል መቼ ነው መቼ ልክ የሚሆነው? Somewhere somehow እውቀት ዝም ብሎ አካኪ ዘራፍ አይደለም። እውቀት የደገፈው ድፍረት አድርጎ መጓዝን ይጠይቃል።